ምዕራባውያንም ሆኑ በእነሱ የሚዘወሩ ዓለም አቀፍ መገናኛ ብዙሃን በተለይ በአፍሪካና በመካከለኛው ምስራቅ ላይ እይታቸው አፍራሽና የተንሸዋረረ፣ ለጥቅማቸው ያጋደለ ነው። በኢትዮጵያ ወቅታዊ ጉዳይ ላይ ከምዕራቡ ዓለም መገናኛ ብዙሃን ጋር ስለ ኢትዮጵያ የሚሞግተው ዩጋንዳዊው ፎትሪካል እንዲህ ይላል። የምዕራቡ ዓለም መገናኛ ብዙሃን በተሳሳተ መንገድ ኢትዮጵያ በእርስ በርስ ጦርነት ውስጥ እንደሆነች ለዓለም ይነግራሉ። እውነታው ግን ኢትዮጵያ ጦርነት እያካሄደች የምትገኘው በሽብርተኛ ላይ ነው፣ የህወሓት የሽብር ቡድን ላይ በማለት የምዕራቡ ዓለም መገናኛ ብዙሃን ሚዛናዊነት የጎደለውን ዘገባቸውን ይተቻል። መንግስት በወቅታዊ ጉዳዮች ላይ ያስተላለፈውና ያቀረበውን ሀገራዊ ጥሪ በተዛባ መንገድ ዓለም አቀፉ መገናኛ ብዙሃን መዘገባቸውንም የወቅታዊ ሁኔታ መረጃ ማጣሪያ አስታውቋል። የሽብር ቡድኑ ለሳምንታት በአፋርና አማራ አዋሳኞች ያደረሰውን የግፍ ጭፍጨፋ ባላየና ባልሰማ በማለፍ መንግስት በወቅታዊ ጉዳዮች ላይ ያስተላለፈውና ያቀረበውን ሀገራዊ ጥሪ በተሳሳተ መንገድ መዘገባቸውን የወቅታዊ ሁኔታ መረጃ ማጣሪያ ይፋ አድርጓል። ቢቢሲ፣ አልጄዚራ፣ ዘጋርዲያን፣ ፋይናንሻል ታይምስ፣ ዎል ስትሪት ጆርናል፣ ዋሽንግተን ፖስት፣ ሮይተርስ እና አጃንስ ፍራንስ ፕሬስ መረጃውን በተዛባ መንገድ መዘገባቸውን ማጣሪያው ለአብነት አስቀምጧል። መንግስት በወቅታዊ ጉዳዮች ላይ ያስተላለፈውን መልእክትና ሀገራዊ ጥሪ አብዛኞቹ ዓለም አቀፍ መገናኛ ብዙሃን መነሻቸውን ኬንያ አድርገው መረጃውን አዛብተው አቅርበዋል። የወቅታዊ ሁኔታ መረጃ ማጣሪያ ከጠቀሳቸው በተጨማሪም አፍሪካን ኒውስ፣ ፎሬን ፖሊሲ፣ ቪኦኤ እና አሶሺየትድ ፕሬስም መንግስት በወቅታዊ ጉዳዮች ላይ ያስተላለፈውን መልእክትና ሀገራዊ ጥሪ ያስተጋቡ መገናኛ ብዙሃን ናቸው። እነዚህ መገናኛ ብዙሃንና የሚዘውሯቸው ተቋሞቻቸው ሴራቸው በዚህ ብቻም አያበቃም። የማይካድራውን የዘር ፍጅት ያላስቀደመ፣ በመከላከያ ሰራዊቱ ላይ የሽብር ቡድኑ ያደረሰውን የመጀመሪያውን ጭፍጨፋ ያላስታወሰ አዲስና ተጨማሪ የመጫወቻ ካርድ አምነስቲ ኢንተርናሽናል የተባለው ተቋም ከመንግስት ሀገራዊ ጥሪ እኩል ሌላ አጀንዳ እንኩ ብሏቸው የአየር ሰዓታቸውንና የጋዜጣ አምዶቻቸውን አጨናንቀው ውለዋል። የኢትዮጵያውያን በአንድነት የሽብር ቡድኑን ለማጥፋት ከመንግስት ጎን መሰለፍ እነዚህ ዓለም አቀፍ መገናኛ ብዙሃን ለሽብር ቡድኑ እስትንፋስ ለመቀጠል ኢትዮጵያ ላይም ተጽዕኖ ለማሳደር አጀንዳቸውን ቀርጸዋል። ይህ እንደሚሆንም ቀድሞ ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል ተመስገን ጥሩነህ ቀድሞ አስታውቀው ነበር።
በየአካባቢው ሄዶ፣ በየትግል ሜዳው ሄዶ ሰራዊቱን ማበረታታት፣ ማገዝ፣ ራስን መታገል እና ደጀን መሆን ያስፈልጋል። ይህን ካደረግን በአጭር ጊዜ ውስጥ በእርግጠኝነት መናገር የሚቻለው ይህንን ኃይል ከአጠቃላይ ከምድረ ገጽ ማጥፋት እንችላለን። አሁን ደግሞ ወደ ማጥቃትና እሱን ወደ ማባረር፣ እሱን ወደ ማጥቃት ስንሄድ የዓለም አቀፍ ማህበረሰቡ አጠቃላይ ንግግር እንዴት እንደሚቀየር ደግሞ እናየዋለን። የዚያኔ ደግሞ የኢትዮጵያ መንግስት፣ የአማራ ክልል መንግስት፣ የአፋር ክልል መንግስት ወዘተ የሚል አይነት ፕሮፓጋንዳ መጀመሩ አይቀርም። ምንም ቢሆን ግን ከሀገር ሕልውና በላይ ስላልሆነ ይህን ኃይል በሙሉ አቅማችን ተጋግዘን ከምድረ ገጽ ማጥፋት ማስወገድ ያስፈልጋል።
ታዲያ የተባለው አልቀረም። የሽብር ቡድኑን ለማጥፋት የኢትዮጵያውያን በአንድነት መቆምና የመንግስት ሀገራዊ ጥሪ ያስደነገጠው አምነስቲ ኢንተርናሽናል የተባለው ተቋም የሽብር ቡድኑን ሕይወት ለመታደግ ዝምታን የመረጡ የሽብር ቡድኑ እስትንፋሶች አለን እንዲሉ ከመደርደሪያው ላይ አዲስ ያለውን ሪፖርት ይፋ አድርጓል። በመከላከያና በሚሊሻው ሴቶች በትግራይ ክልል ስለመደፈራቸው አዲስ አጀንዳን ለዓለም አቀፉ መገናኛ ብዙሃንና ለምዕራቡ ዓለም ተቋማት አቀብሏል። መንግስት ያወጀውን የተናጠል ተኩስ ተጠቅሞ የትግራይ ገበሬ ክረምቱን ማረስ ቀርቶ የሽብር ቡድኑ ሰላማዊ አጎራባች አካባቢዎችንም እረፍት ሲነሳቸው፣ በጤና ተቋማት ያሉትን በከባድ መሳሪያ ሲጨፈጭፋቸው፣ የእርዳታ አቅርቦቱን ሲያስተጓጉል፣ እርዳታ አቅራቢዎቹም በግላጭ የሽብር ቡድኑን መደገፋቸውን በሪፖርቱ ያላካተተው አምነስቲ ኢንተርናሽናል ኢትዮጵያውያን በአንድነት የሽብር ቡድኑን ፍጻሜ ለማሳጠር መነሳታቸው አሳስቦት ከቆየ መዝገቡ ላይ ሌላ አጀንዳን ይዞ መጥቷል። ዓለም አቀፉ መገናኛ ብዙሃንም እሱኑ እያስተጋቡት ውለዋል። የሽብር ቡድኑን የጥፋት ሴራና ሀገር የማፍረስ ሂደትን ግን እስካሁን ድረስ ሀይ ለማለትም አልደፈሩም።